ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን ሐምሌ 11 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ዛሬ ጎንደር ላይ ብርቱ ውጊያ ሲካሄድ ውሏል። ጎንደር ላይ በ14 ግንባሮች ውጊያ ያደረገው የአማራ ፋኖ የብልጽግናውን ኮሎኔል በእጁ ማስገባቱንም አረጋግጧል። ከታላቁ አርበኛ ከፍያለው ደሴ ሞት በኋላ ታላቅ ተጋድሎ ያደረገው ገብርዬ ክፍለ ጦር አርብ ገበያ ላይ ምን ፈጸመ? የአንበሳው ጋይንትና ተራራው ራስ ጉና ክፍለ ጦርስ ውሏቸው ምን ይመስላል? ድል አይጠግቤው እቴጌ ጣይቱ ክፍለ ጦር እብናት ዙሪያ ምን ፈጸመ? የሰዓቱ ዜናችን ቀዳሚ መረጃ ነው፣ ተሰሙታላችሁ። ሸዋ ላይ ታላቅ ድል ተገኝቷል። ዘመቻ ሰማዕታት በይፋት አውራጃ የተደረገው ተጋድሎ ምን ይመስላል? በጨበጣ የተደረገውን ውጊያ አስመልክቶ የድሉን ስፋትና ትርጉም የገለጸው የፋኖ መሪው ምን አለ? ዜናችን የሚያስደምጣቸው የሰዓቱ መረጃችን ነው፣ እናደርሳችኋለን። የብአዴን ባለስልጣናትንና የብልጽግና ወታደራዊ አዛዦችን ወደ ሱዳን እንዲኮበልሉ ያስገደደው የመተማው ተጋድሎ በዜናችን የሚደመጥ የተጋድሎ መረጃ ነው። በዚህ ታላቅ ተጋድሎ ፋኖ ያሳካውን ድል በዝርዝር የሚነግረን የፋኖ መሪው የውጊያውን ስፋትና የድሉን ትርጉም ከአንደበቱ እንሰማለን። ሰዓቱን ጠብቆ ይቀርባል። ብልጽግና የአማራ አርሶ አደሮችን ማገት ጀምሯል። አርሶ አደር ያገተው የብልጽግናው ሰራዊት ድርጊቱን አስመልክቶ የዲፕሎማቲክ ተንታኙ አስተያየት ሰጥተውበታል። ይህን የጦር ወንጀል የሚያጋልጠው ዘገባችን በሰዓቱ እንድሰሙት ካሰናዳናቸው መረጃዎች መካከል አንዱ ነው። ሰዓቱ ሲደርስ ወደ እናንተ ይቀርባል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዜናው እናመራለን። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን። ወደ ቀዳሚው ዜናችን አለፍን። ሌላ ታላቅ ድል ከጋይንት አውራጃ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ህዝብ በ10 ቀናት ውስጥ ሶስት ታላላቅ ተጋድሎችን አድርጎ ከተሞችን የተቆጣጠረ ሲሆን ዛሬ ደግሞ አንበሳው ጋይንትና ተራራው ራስ ጉና ክፍለ ጦሮች በቅንጅት ጎብጎብ ከተማ ላይ ብርቱ ውጊያ ሲያደርጉ ውለዋል። ለጠላት ብቻ ነው ቃታ የምንስበው ሲል አስተያየቱን መስጠት የሚጀምረው የአንበሳው ጋይንት ክፍለ ጦር ዋና አዛዥ አርበኛ መላኩ ዋለልኝ የዕለቱን ተጋድሎ አስመልክቶ ለጣና ቴሌቪዥን ሲናገር የዘመቻ ሰማዕታት ተጋድሎ አካል የሆነው ውጊያ ከማለዳው 12 ሰዓት ጀምሮ ነው መካሄድ የጀመረው። ውጊያው አሁንም እየተካሄደ በመሆኑ ዝርዝር መረጃ ማድረስ ባንችልም በእስካሁኑ ውጊያ ሶስት ምሽጎችን ሰብረን ወሳኝ ገዢ መሬት መቆጣጠርም ችለናል ሲል ተናግሯል። የአንበሳው ጋይንት ክፍለ ጦር ዋና ቃል አቀባይ አርበኛ ሻምበል ተስፋ በበኩሉ የጠላት ኃይል የእኛን ምት መቋቋም ባለመቻሉ ካምፑንና ምሽጉን ለቆ ወደ ነፋስ መውጫ ከተማ ፈግፍጓል ብሏል። ዘመቻ ሰማዕታት የጠላትን ኃይል ከማዳከምን ባለፈ የፋኖን ሁሉን አቀፍ አቅም ለማሳደግ የምንጠቀምበት ተጋድሎ ነው ሲል የገለጸው የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ዋና ቃል አቀባይ አርበኛ ኪሩቤል ጎቬ ባለፉት 10 ቀናት ያደረግናቸው ተጋድሎች በመሳሪያ እንዳንበሻበሹን ሁሉ በዛሬው ውጊያም የፋኖን የመሳሪያ ክምችት ከፍ ማድረግ የቻለ ድል ተቀዳጅተናል። በመተማ፣ በማክሰኝት፣ በብናት፣ በጋይንትና በጌምድር አውራጃዎች የተቀናጀ ተጋድሎ እያደረግን ነው ብለዋል። ይህ በእንዲህ እንዳለ ባለፈው ሰኔ 3 ቀን 2017 ዓ.ም በባንዳዎች የተገደለው አርበኛ ሜጀር ጄኔራል ከፍያለው ደሴ ያደራጀው ገብርዬ ክፍለ ጦር ትናንት በአርብ ገበያ ከተማ ባደረገው ከባድ ትንቅንቅ የብልጽግናውን ሰራዊት ቁሳዊና ሰብአዊ ኪሳራ አድርሶበታል። ትናንት ከቀትር በኋላ የጀመረው የአርብ ገበያ ተጋድሎ በፋኖ ብርቱ ክንድ የተመታው የብልጽግና ሰራዊት የዘፈቀደ የከባድ መሳሪያ ተኩስ በመፈጸም ንጹሐን ላይ ጉዳት ማድረሱ ታውቋል። ተጋድሎን አስመልክቶ አስተያየቱን ለጣና ቴሌቪዥን የሰጠው የገብርዬ ክፍለ ጦር ዋና አዛዥ ኮሎኔል አዲሱ ደባልቄ ክፍለ ጦራችን ለወራት ውስጣዊ ፈተናዎችን በመመልከትና በመገምገም ለግዳጅ ዝግጁ ሲሆን ከቆየ በኋላ ትናንት በከፈትነው ተጋድሎ ድል ማድረግ ችለናል ብለዋል። በአጠቃላይ በዛሬው ማለዳ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በ9 ግንባሮች ውጊያ ሲያደርግ ያረፈደ ሲሆን በዚህ ተጋድሎም የአራት ሻለቃ አዛዥ የሆነው የብልጽግናው ኮሎኔል ቆስለው በፋኖ እጅ መግባታቸውን የእቴጌ ጣይቱ ክፍለ ጦር ቃል አቀባይ አርበኛ መልካሙ ጣሴ ለጣና ቴሌቪዥን ተናግረዋል። ወደ ሌላኛው ዜናችን እናመራለን። ዘመቻ ሰማዕታት በሸዋ ምድር በታላቅ ድል ታጅቦ ቀጥሏል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ዛሬ ከማለዳው 2 ሰዓት ጀምሮ በይፋት አውራጃ ኤፍራታና ግድም ወረዳ ባደረገው ልዩ ተጋድሎ ታላቅ ድል ተጎናጽፏል። በዚህ ተጋድሎ የአጼ አምደ ጽዮን ኮር 7 ለ7 ክፍለ ጦር ብርቱ ተጋድሎ አድርጎ የብልጽግናውን ሰራዊት ከፍተኛ ኪሳራ ያደረሰበት ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስም በርካታ የብልጽግና ሰራዊት እርምጃ ተወስዶበታል። የብልጽግናው ሰራዊት የ7 ለ7 ክፍለ ጦርን ለማፈን ባደረገው እንቅስቃሴ ከሰያት ቀበሌ እስከ ቀይት ጊዮርጊስ በሚደርስ ሰፊ ቀጠና የሸፈነ ውጊያ ያደረገው የ7 ለ7 ክፍለ ጦር ከጠላት ሰራዊት ጋር የጨበጣ ፍልሚያ ነው ያደረግነው ሲል የክፍለ ጦሩ ቃል አቀባይ አርበኛ ኢሳያስ ከበደ ተናግሯል። የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ኃላፊ አርበኛ ይድነቃቸው ማሙዬ በበኩሉ ውጊያ እየተካሄደበት ያለው ቀጠና ከፍተኛ ወታደራዊና ፖለቲካዊ ትርጉም ያለው ቀጠና ነው። በዚህ ቀጠና የሚገኝ ወታደራዊ ድል ትርጉሙ ከፍተኛ ነው ሲል ገልጾታል። አፋድ በአንደኛ ዓመት ጉባኤው ካሳለፋቸው ውሳኔዎች መካከል በሰማዕታት ስም የተቀናጀ ዘመቻ በመክፈት በብልጽግናው ሰራዊት ላይ ድርብ ድል መቀዳጀትን ያለመ ውጊያ ማካሄድ ነበር። በዚህ ውሳኔ መሰረትም የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በሁሉም የጎንደር ቀጠና የተቀናጀ ውጊያ አካሂዶ በርካታ ድሎችን የተቀዳጀ ሲሆን በሸዋ ቀጠናም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በዛሬው ዕለት ታላቅ ድል የተቀዳጀበትን የዘመቻ ሰማዕታት ተጋድሎ አድርጓል። ከቀናት በፊት የብልጽግና ሰራዊት አዛዦች በደብረ ብርሃኑ ጌትፋ ሆቴል ላይ ባደረጉት ስብሰባ የሸዋው ጽንፈኛ ህዝባዊ ሆኗል ብለው የገመገሙ ሲሆን የብአዴን አስተዳደር በበኩሉ ሚልሻ ለመመልመል ፈተና ሆኖብኛል ብሎ መግለጹ ይታወሳል። በዚህ ደረጃ ጠንካራ አደረጃጀትና ብርቱ ተጋድሎ እያደረገ ያለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በቅርቡ ያካሄደውን ሶስተኛ ዓመት ጉባኤ ላይ ባሳለፈው ውሳኔ የአማራን ህዝብ አሁናዊ መከራና ቀጣይ የህልውና አደጋ መቀልበስ የምንችልበት ደረጃ ላይ ደርሰናል ሲል መግለጹ ይታወሳል። ዜናዎቻችን እንደቀጠሉ ናቸው። መተማ ላይ ፋኖ ታላቅ ድል ተቀዳጀም። በጎንደር ቀጠና በ14 ግንባሮች ብርቱ ውጊያ እየተካሄደ ሲሆን በመተማ አውራጃ ከሌሊቱ ጀምሮ እየተካሄደ ባለው ውጊያ የአማራ ፋኖ ካራ አማራ ክፍለ ጦር ታላቅ ድል ተቀዳጅቷል። ከመተማ ከተማ ሰሜን አቅጣጫ በሚገኘው ሽመለጋሪያ ቀጠና ከጠዋቱ 12 ሰዓት ጀምሮ ፋኖ ከብልጽግና ሰራዊት ጋር ብርቱ ውጊያ በማድረግ የብልጽግናን ጥምር ጦር ከባድ ምት በማሳረፍ ከካምፑ እንዲለቅ አድርገነዋል ሲል የክፍለ ጦሩ ሚዲያና ኮሚኒኬሽን ኃላፊው አርበኛ ቴዎድሮስ ከበደ ተናግሯል። አርበኛ ቴዎድሮስ ለጣና ቴሌቪዥን ባደረሰው ተጋድሎ መረጃ የብልጽግና ሰራዊት ከፋኖ ምት ለመሸሽ ባለ 10 ጎማ ተሽከርካሪ ተጠቅሞ ለማምለጥ ቢሞክርም መኪናው ላይ እንዳለ በተወሰደበት ጥቃት ሙሉ በሙሉ እርምጃ ተወስዶበታል ብሏል። ከጓንግ ወንዝ ማዶ የጀመረው ተጋድሎ መላው የመተማ ካድሬና ወታደራዊ አዛዥ ወደ ሱዳኗ ገላባት ከተማ ለጥገኝነት መግባታቸውን አርበኛ ቴዎድሮስ ጨምሮ ገልጿል። በዚህ ቀጠና ከዓመት በፊት በተደረገ ተመሳሳይ ውጊያ ፋኖ መተማ ዮሐንስን በተቆጣጠረበት ወቅት የብልጽግና ሰራዊት ወደ ሱዳን ድንበር ተሻግሮ ለመግባት ክላሽንኮቭን በጫማና በጃኬት እየቀየረ እንደነበር ይታወሳል። ሱዳን ከገባው የብልጽግና ሰራዊት መካከል የተወሰነው በዚያው የቀን ስራ ተሰማርቶ መቅረቱም አይዘነጋም። የዛሬው ሙሉ የተጋድሎ መረጃ ያደረሰን አርበኛ ቴዎድሮስ
አመሰግናለሁ። አርበኛ ቴዎድሮስ ከበደ፣ እንደምን ዋልክ? የመተማ ኮሪደር ወይም ደግሞ ሱዳን ኮሪደር እንዴት አደረ? እንዴት ዋለ?
መልካም። በትናንትናው ዕለት እንግዲህ ሐምሌ 10 የተፈጠሩ ነገሮች ነበሩ። እነሱን ያው መረጃ ሰጥቻለሁ። ዛሬ ሐምሌ 11 ከመተማ ከተማ ሰሜን አቅጣዊ አቅጣጫ ሽመለ ጋራ ተብሎ በሚጠራው አካባቢ የአማራ የቁርጥ ቀን ልጅ ፋኖ ታጋዮች ከጠላት ጋር ከጠዋቱ 12 ሰዓት ከሩብ ጀምሮ እስካሁን እስከ ቀኑ 6 ሰዓት ተኩል ድረስ የቆየ ከባድ ውጊያ እየተካሄደ ነው። እነዚህ ጀግናና አናብስት የሆኑ የአማራ ፋኖ ታጋዮች ጠላትን ሽመለ ጋራ ላይ የነበረውን የጠላት ኃይል ከቦ በማደር ከጠዋቱ 12 ሰዓት ከሩብ ላይ ነው እንግዲህ ውጊያ የከፈቱበት። ቀለል ባሉ የመካናይዝድ የጦር መሳሪያዎች የታገዘ በዲሽቃ በሞርተር የታገዘ ማጥቃት ነው ያደረገው ጀግናው የአማራ ፋኖ። ይህ የአማራ ፋኖ ሽመለ ጋራ ተብሎ ከሚጠራው አካባቢ ሰፍሮ የነበረውን የአድማ በትን፣ የመከላከያ፣ የሚኒሻ ታጣቂና ወታደሮች ላይ ከባድ እርምጃ ወስዷል። በዚህ ሰዓትም ጠላት አካባቢውን ለቆ ወደ መተማና ኮኪት እየፈረጠጠ ይገኛል። ጠላት ኃይል ጨምሮ 10 ጎማ ተብሎ በሚጠራው የጭነት መኪና ኃይል ለመጨመር እንቅስቃሴ አድርጎ ነበር ከኮኪት ከተማ። ያንን ሰራዊትም እዛው መኪና ላይ እንዳለን ዶግ አመድ አድርገውታል። ይህ የአማራ ፋኖ ታጋይ ዛሬ በሽመለ ጋራ ሰሜናዊ አቅጣጫ መተማ ከተማ ጓንግ ወንዝ ማዶ የጀመረው ተጋድሎ እስካሁኗ ደቂቃና ሰዓት ድረስ ዝናብ መጥቶ እስከ ድምፁ መሰማት እስካቆመበት ድረስ መላው የመተማ ሕዝብ የአካባቢው ገበሬ በንቃት እየተከታተለው ነው ያለ። በመተማ አካባቢ ያለ የጸጥታ ኃይል ካቢኔና የመንግስት ባለስልጣናት በቀጥታ ከሱዳኗ ከተማ ገላባት አስተዳደር ጋር ጥገኝነት እየጠየቁ ያሉበት ወቅት ነው ያለ። አሁን በዚህ ጊዜና ሰዓት ለመፈርጠጥም ከሸሄዲም ከኮኪትም ከመተማም ያለ የብልጽግና የካቢኔ ኃይልም ፈርጥጦ ለመውጣት ከሱዳኖችን የጥገኝነት እየጠየቀ ነው ያለን። መላው የመተማ ከተማና የውስጥ አርበኞቻችን ደግሞ በዝግጅት ፋኖን እየተጠባበቁ ነው። ፋኖ በዚህ ሰዓት መተማና ኮኪትን ሌሎች ቦታዎችን ይቆጣጠራል ተብሎ ይጠበቃል። በዚህ ሰዓትም ከባድ የውጊያ የበላይነትና የሞራል የበላይነት ያለው የአማራ ፋኖ ታጋይም እየገሰገሰ ነው። ጠላት በአካባቢው የያዘውን ቀጠናዎች ሁሉ እያስለቀቀ ወደ ኮኪትና መተማ ከተማ እንዲገባ አድርጎታል። እና ጀግኖቻችን በዚህ ድል ነው እንግዲህ ለ5 ሰዓት ለ6 ሰዓት ተኩል የቆየ ውጊያ አድርገው የጠላትን ቅስም ሰብረው አበራገው ወደ ሼዲ ኮኪትና መተማ እንዲገባ ያደረጉት
ብለዋል። በመጨረሻም የብልጽግናው አገዛዝ አርሶ አደሮችን እገታ ፈጸመም። በአማራ ሕዝብ ላይ ተራዛሚ መከራና ማህበራዊ ቀውስ ማድረስን የፖለቲካ ግቡና የስልጣን ዘመኑ የስኬት መለኪያ አድርጎ የወሰደው የኦህዴድ ብልጽግና አገዛዝ ይህን ሐሳቡን ለማሳካት ዘረፈጅ ጦርነት በሕዝብ ላይ አውጆ ያዘመተው ጦር በሕዝብ ላይ የሚፈጽመውን እልቂት አጠናክሮ ቀጥሎበታል። የብልጽግናው ሰራዊት በአማራ ክልል ከገባበት ጊዜ ጀምሮ ፍጹም ኢሰብአዊ የሆነ ድርጊትና ከባድ የጦር ወንጀል እየፈጸመ ሲሆን ትናንት ደግሞ በአብሮ ወረዳና በመርሳ ከተማ አርሶ አደሮችን በማገት የለየለት መንግስታዊ ሽብር ፈጽሟል ሲሉ ነዋሪዎች ተናግረዋል። ነዋሪዎቹ ለጣና ቴሌቪዥን ባደረሱት መረጃ እንደገለጹት የሀብሩ ወረዳና የመርሳ ከተማ አስተዳዳሪዎች ጭካኔያቸው ከመሪያቸውና በክልላቸው ከዘመተው ሰራዊትም የከፋ ነው ሲሉ ነዋሪዎች አስተያየታቸውን መናገር ይጀምራሉ። የእነዚህ ካድሬዎች ቅሌትና ድርባይነት ከቀን ቀን እየከፋ ነው የሚሉት የአካባቢው ነዋሪዎች ገበሬውን ሰብስበው ፋኖን የሚዋጋ አመራር ካላመጣችሁ ማዳበሪያና መስኖ ማግኘት አትችሉም ሲሉ ሲያስጨንቁን ዋሉ። ሆኖም አርሶ አደሩን በዚህ የካድሬዎቹና እነሱን አጅበው የመጡት የመንግስት ወታደሮች ብዛት ሳያስደነግጠን ፋኖ አሁን ባለንበት ዙሪያ ነው ያለው፣ ለምን እናንተ ታግላችሁ አታሸንፉትም? እኛ እኮ አርሶ አደሮች ነን። ይህ የመኸር ወቅት ሳያልፍብን መሬታችንን በሰብል መሸፈን የሚገባን ይህ ሰዓት ነው ብለን ነገርናቸው። በዚህ ንግግራችን ያልተደሰቱት ካድሬዎቹና የሰራዊቱ አባላት ግን አንጦ ቆቆና ወደይና አቧሬ የሚገኙ የመስኖ ማሳዎችን የመስኖ ውሃ እንዳያገኙ ግድቡን ቆልፈው ሂደዋል ሲሉ ተናግረዋል። በዚህ ቀጠና አርሶ አደሩ መስኖን በመጠቀም ትርፍ አምራች በመሆኑ የተሻለ ገቢ እያገኘ የነበረ ቢሆንም የብልጽግናው ሰራዊትና የብአዴን ካድሬዎች በጥምረት አርሶ አደሮቹ ምንም አይነት የግብርና ስራ እንዳያከናውኑ አግተዋቸዋል። ይህን የሚያደርጉብን አምርተን እንዳንበላና ለልመና እንድንወጣ ነው በማለት የስርዓቱን ጭካኔ የተናገሩት አርሶ አደሮቹ መስኖና ማዳበሪያ እንዳናገኝ በመከልከል የሚያስጠብቁ ስልጣን የለም ብለዋል። አርሶ አደሮቹ አክለውም የአማራን ገበሬ ሲያሻቸው በጠራራ ፀሐይ እየገደሉ የሚጥሉ፣ ሲፈልጉ ተርቦ እንዲሞት መስኖና ማዳበሪያ እየከለከሉ ጸረ ሕዝብነታቸውን በግልጽ አሳይተውናል። አሁን ያለን ምርጫ ከልጆቻችን ጎን ተሰልፈን ይህን ስርዓት መታገል ብቻ ነው ሲሉ ተናግረዋል። የብልጽግናው ሰራዊት በዚህ መልኩ የግብርና ግብዓቶችን በመከልከል የአማራ አርሶ አደሮችን ከእርሻ ስራቸው ላይ እገታ ፈጽሞ ይገኛል። ይህን ጉዳይ የተከታተሉ ዲፕሎማቲክ ተንታኞች ሲናገሩ ይህ ድርጊት የቪየና ኮንቬንሽን የጦር ወንጀል የሚያሟላ ነው ብለዋል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የሐምሌ 11 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ ተሰናበትናችሁ። ጤና ይስጥልን።